ሐዘንም ቢሆን ጩኸትም ቢሆን ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት አልፏል ብሎ ሲናገር ሰማሁ። በዙፋኑ የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ለእኔም እነዚህ ቃሎች የታመኑና እውነተኛ ናቸውና ጻፍ አለኝ። ቀኝ እጆቻችንን ከፍ አድርገን በእግዚአብሔር ፊት እንጸልያለን። ራባጁና ማሀያ ሳፖር ሀጋባዲና ማይ። የተባረከው ተስፋችን የናዝሬቱ ኢየሱስ ዳግመኛ ተመልሶ በክብር ይመጣል። ሃሌሉያ! የምንጠባበቀው መድኃኒት በሰማይ አለ። ለኛ ኢየሱስ ይመጣልናል። ለኛ ኢየሱስ ይመጣልናል። ኢየሱስ ይመጣብናል ብለን የምንፈራ ህዝቦች ሳንሆን ለኛ ለክርስቲያኖች፣ ለኛ ዳግመኛ ለተወለድን ለእግዚአብሔር ልጆች የምንጠባበቀው መድኃኒት ከሰማይ የናዝሬቱ ኢየሱስ ይመጣልናል። ላንቺ ኢየሱስ ይመጣልሻል። ላንተ ኢየሱስ ይመጣልሃል። ድንኳኖቹ በእኛ መካከል ያድራሉ። እሱ ለእኛ አምላክ ይሆንልናል። እኛ ደግሞ የእሱ ህዝቦች እንሆናለን። በጉን በዙፋኑ ለዘላለም እያመለክን እንኖራለን። የኔ ነገር በዚህ ምድር አያበቃም ካላችሁ ጩሁና አሜን በሉ። የሚበልጥ ክብር፣ የሚበልጥ ርስት፣ የሚበልጥ ነገር በሰማይ ተዘጋጅቶልኛል። የሰው ዓይን ያላየው፣ የሰው ጆሮ ያልሰማው፣ እግዚአብሔር ግን ለሚወዱት ያዘጋጀው በሰማይ ለኔ ታላቅ ክብር አለኝ ካላችሁ ጩሁና አሜን በሉ። ኧረ ሃሌሉያ! አዋጅ እናውጃለን። የናዝሬቱ ኢየሱስ ይመጣል። ሰማይ ይስማ ምድርም ታድምጥ። የምንጠባበቀው የተባረከው ተስፋችን የናዝሬቱ ኢየሱስ ዳግመኛ ተመልሶ ይመጣል። እኛን ሊወስደን ይመጣል። እሱ ባለበት እኛ ልንኖር ይመጣል። ኧረ ሃሌሉያ! ወላጆች እንደሌላቸው ልጆች አልተወንም። ሪጋ ባዲና ማሃጂናማስ። ሃሌሉያ! ቅዱስ አምላካችን እግዚአብሔር ሆይ በጌታ በኢየሱስ ስም እናመሰግንሃለን። ስለዚህ ስለተወደደ ምሽት ስምህ ይባረክ። ስለሰጠህን ስለዚህ መልካም ጊዜ እናከብርሃለን። መጪው ዘመናችንን እንድናውቅ፣ ዘመኑን እንድንመረምር፣ ደግሞ ዘመኑን እንድናስተውል፣ ጥበበኞች እንድንሆን እግዚአብሔር ሆይ በዚህ ምሽት የሕይወትን ቃል እንድንማር ይህንን እድል ስለሰጠህን በጌታ በኢየሱስ ስም እናመሰግናለን። ድል ለነሳው ከሕይወት ዛፍ እሰጠዋለሁ ተብሎ በቃልህ እንደተጻፈ ድል ነሺ ትውልዶች አድርገህ ስለሰበሰብከን ስምህ ይባረክ። ኧረ ሃሌሉያ! ስማችን በሕይወት መጽሐፍ ስለተጻፈ እናከብርሃለን። ከዚህ ሁሉ ክብር ጋር አንድ ቀን ስለምንገናኝ ስምህ ይባረክ። ቃልህን ፍቺ አብራልን። ቃሉን ፍቺ ያበራል፣ ሕፃናትን ጠቢባን ያደርጋቸዋል ተብሎ በቃልህ እንደተጻፈ እኔ ጸልያለሁ። በዚህ ምሽት በኢየሱስ ስም የቃል ፍቺ ይብራልን። የተሰወረው የጥበብና የእውቀት መዝገብ ይገለጥልን። መንፈስ ቅዱስ እናንተስ ከቅዱሱ ቅባት የተማራችሁ ትሆናላችሁ እንደተባለ ቅዱስ ቅባት በዚህ ምሽት ያስተምረን። የልብህን አጀንዳ ይንገረን። ሰማያዊ ምስጢርህን ይግለጥልን። በዚህ ዘመን መጨረሻ ሊሆን ያለውን የታመነውንና እውነተኛ የሆነውን ነገር አስተምረን። እግዚአብሔር ሆይ እናመሰግንሃለን። ተግዳሮት ይሰበር። ቃሉን ሊቋቋም የሚወጣ አውሬ ይወጋ። አይምሯችንን የሚሰርቅ፣ ልባችንን የሚከፋፍል በጌታ በኢየሱስ ስም የጨለማ ጉልበት ይመታ። ምክር ሁሉ ይፍረስ። አሁን ሰማይ በእኛ ላይ ይከፈት። እኔም እንዳስተምር ደግሞ ሕዝብም እንዲሰማ ቅዱስ መንፈስህ እያንዳንዳችንን ያግዘን። ቀኝ እጆቻችንን አንስተን ጌታ ኢየሱስ ይመጣል ብለን ሶስት ጊዜ አውጀን እንቀመጣለን። እጆቻችሁን አንሱ። ሃሌሉያ! ጌታ ኢየሱስ ይመጣል በሉ። ጌታ ኢየሱስ ይመጣል። አሜን። ጌታ ኢየሱስ ይመጣል። አሜን። ጌታ ኢየሱስ ይመጣል። ሃሌሉያ!
ጌታ ያክብራችሁ። ደስ ብሎኛል። በዚህ ምሽት እንደገና ጌታ ይህንን እድል ስለሰጠኝ እግዚአብሔርን በጣም አድርጌ አመሰግናለሁ። በእነዚህ 3 ሳምንቶች ብዙ ቁም ነገሮችን እንደጨበጥን ተስፋ አደርጋለሁ። የምንማረው የመጨረሻው ዘመንንና ሊኖረን የሚገባውን የህይወትን ስርዓት ነው። ምናልባት ዛሬ ብቻ የመጣችሁ ሰዎች ሰሞኑን በዩቱብ ላይ ይሄንን ትምህርት ወንድማችን ካስዬ እያስተላለፈ ስለሆነ እሱን አግኝታችሁ ያመለጣችሁን መከታተል ትችላላችሁ ማለት ነው። እኔ ግን ካቆምኩበት ቦታ ቶሎ ቶሎ ብዬ ወደፊት ሄዳለሁ ማለት ነው። ባለፈው ጊዜ እንደተነጋገርነው ስለ መጨረሻው ዘመን 14 እስከ ማጠቃለያው ነጥቦችን ሰጥቻለሁ። መግቢያውን፣ የትምህርቱን ዓላማ፣ የትምህርቱን ግብ፣ የመጨረሻው ዘመን ምን ማለት ነው የሚል ትርጉም ሰጥቻለሁ። የመጨረሻው ዘመን መጽሐፍ ቅዱሳዊ ትንቢቶች አሉት ብያለሁ። በብሉይ ኪዳን ዘመን፣ በአዲስ ኪዳን ዘመን በተለይ ኢየሱስ ተናግሯል፣ መላእክት መስክረዋል፣ በሐዋርያትም ተነግሯል የሚል እንግዲህ በባለፉት 3 ሳምንት እነዚህን ጭብጥ ሐሳቦች እያካፈልኩ ነው የቆየሁት። ስድስተኛው ነጥቤ ላይ ደርሻለሁ። የመጨረሻው ዘመን ምልክቶቹ ምንድናቸው የሚል ሐሳብ ይዘን ነበር ሳምንት ያቆምነው። እኔ ለማስተማርና ኢየሱስ የተናገረውን ነገር ለመሰብሰብ በሃይማኖት ቤት፣ በፖለቲካና በኢኮኖሚ ላይ ምን ሊደርስ እንደሚችል በባለፉት ጊዜያት መግቢያዬ ላይ ነግሬያችኋለሁ። ከሃይማኖት ቤት እንግዲህ ባለፈው ሳምንት እንደተነጋገርነው የመጀመሪያው የኢየሩሳሌም ቤተ መቅደስ መፍረስ ነው። በተለይ ጌታ ኢየሱስ ክርስቶስ ድንጋይ በድንጋይ ላይ ሳይነባበር አይቀርም የሚለውን ነገር አንስተን ከተነገረው ትንቢት መካከል 70ኛው ዓመት ላይ ጌታ ኢየሱስ ክርስቶስ የተናገረው ትንቢት ተፈጽሟል ተባብለናል። ከመጨረሻው ዘመን ከሃይማኖት ቤት አንጻር። ሁለተኛው በጣም የምናስተውለውና የምንመረምረው እኔ ዛሬ በቤቴ ስጸልይ ኢየሱስ ጥያቄውን የነገረንን ፈተና ነው አሁን የሚነግረን። Already ነግሮናል። እኛ ማስተዋል መጠንቀቅ ብቻ ካልሆነ በስተቀር እኛን ያገኘናል ብዬ ተስፋ አላደርግምና already ሊመጣ ያለውን ነገር አስቀድሞ ስለነገረን ማለት ነው። ስለዚህ በሃይማኖት ቤት ምንድነው የሚሆነው የሚለውን ሁለተኛው ላይ ሐሰተኛ ነቢያቶች ይነሳሉ የሚል ጽንሰ ሐሳብ ሳምንት ተነጋግረናል። እነዚህን ሰዎች በጣም መለየት አዳጋች ነው። በመንፈስ መሞላት፣ በቃል መሞላት፣ መጸለይ፣ በመንፈስ ቅዱስ ኃይል መመራት ያስፈልጋል ብያለሁኝ። እነዚህ ሐሰተኛ ነቢያት ተመሳስለው መምጣታቸው፣ በብዙ ሰዎች መልካምነታቸው መነገራቸው፣ ድንቅና ተአምር ማድረጋቸው፣ የተመረጡትንና ኃያላን የሆኑ ሰዎችን ሳይቀር ማሳታቸው፣ ጌታን መካዳቸውና በቤተ ክርስቲያን ውስጥ ደግሞ የኑፋቄ ሐሳብ ከእግዚአብሔር ቃል ከእግዚአብሔር ሐሳብ ውጭ ያለ ቃል ማስገባታቸውን ሳምንት ስለ ሐሰተኛ ነቢያቶች አውርተናል። ሁለት ሐሳቦችን የመጨረሻው ዘመን ምልክት የተባለውን ኢየሱስ የተናገረውን ነገር ተናግሬያለሁ። ዛሬ በጣም ወሳኝ በጣም ደግሞ እንድናስብበት ከምፈልገው ነጥቦች መካከል ዛሬ የምናወራው ስለ ሐሰተኛ ክርስቶስ ነው። ይህንን ነገር በጣም ሁሉም ሰው በመንፈስ እንዲያዳምጠኝ እፈልጋለሁ። ሁሌም በመንፈስ እንደምታዳምጡኝ ተስፋ ባደርግም ግን ሐሰተኛ ክርስቶስ፣ ሐሳዊ መሲህ እየተባለ ወይንም ጸረ ክርስቶስ እየተባለ እንግዲህ በጣም አስፈሪ፣ መቼ ነው በሙላት የሚሰራው፣ መቼ ነው የሚመጣው የሚለውን ትምህርቱን ከፍ እያልኩ ሲሄድ ሐሳቦቹን በደንብ አስረዳለሁ። ዛሬ ግን ሐሰተኛው ክርስቶስ ወይንም ጸረ ክርስቶስ ማን ነው የሚለውን ሐሳብ ለእናንተ መናገር ፈልጋለሁ። መንገድ ጠራጊዎች ሁል ጊዜ ከአንድ ከሚመጣ መሲህ በፊት ይመጣሉ። እንደምታስታውሱት ጌታ ኢየሱስ ክርስቶስ በአዲስ ኪዳን ከመምጣቱ በፊት፣ በደንብ አዳምጡኝ። ጌታ ኢየሱስ በአዲስ ኪዳን ከመምጣቱ በፊት መንገድ ይጠርግለት የነበረው ታላቁ ነቢይ፣ ከሴቶች ከተወለደው መካከል ትልቅ የተባለው መጥምቁ ዮሐንስ ነው። መጥምቁ ዮሐንስ ሲመጣ ተራራው ዝቅ ይበል፣ ሸለቆ ደግሞ ይሙላ፣ አባጣና ጎርበጣው ይስተካከል ብሎ ሰዎች የሚመጣውን መሲህ፣ የሚመጣውን አዳኝ፣ የሚመጣውን ክርስቶስ እንዲቀበሉ የሰውን ልብ አዘጋጅቷል። እንደምታውቁት በዮርዳኖስ ዙሪያ በጣም ብዙ ሰዎችን የንስሐ ጥምቀት እያጠመቀ ከኔ በኋላ የሚመጣው ከኔ ይልቅ ይበረታል፣ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ እሱ ነው። እሱ ሊልቅ እኔ ላንስ ይገባኛል፣ ከኔ በኋላ የሚመጣው እርሱ ይበረታል እያለ ኢየሱስ ክርስቶስ ሲመጣ ወደዚህ ምድር መንገድ ጠራጊው መጥምቁ ዮሐንስ ከአይሁድም ከጭፍሮችም ከፖለቲካ ሰዎችም ብዙ ሰዎችን ለኢየሱስ ክርስቶስ እንዳዘጋጀ መጽሐፍ ቅዱስ ይናገራል። ተወደዳችሁ ወገኖቼ በደንብ ልብ ብላችሁ ስሙኝ። ሐሰተኛው ክርስቶስ ሐሰተኛው መሲህ ሲመጣ ተመሳሳይ ነገር ነው የሚሆነው። ምንድነው ተመሳሳዩ ካላችሁ፣ ሐሰተኛው ክርስቶስ ከመምጣቱ በፊት፣ ሐሰተኛው ክርስቶስ ከመገለጡ በፊት በዚህ ምድር ላይ ሰዎችን ለሱ ልብ የሚያዘጋጅ፣ ሰዎችን እሱን እንዲቀበሉ የሚያደርግ በጣም ብዙ የሆኑ አስተምሮች፣ በጣም ብዙ የሆኑ ትንቢቶች ወደ መንፈሳዊ ዓለም ይለቀቃሉ። ለዚህ ነው ከሐሰተኛ ክርስቶስና ከሐሰተኛ ነቢያቶች ተጠበቁ እያለ ኢየሱስ የሚናገረው። ስለዚህ በጣም ማሰብ ያለብን ማሰላሰል ያለብን ይሄ ሐሰተኛው መሲህ ሐሰተኛው ክርስቶስ ከመገለጡ በፊት ሐሰተኛ ነቢያቶች ያዘጋጃሉ። ሰዎችን ሃይማኖት እንዲክዱ ያደርጋሉ። ሃይማኖት እንዲደባለቅ ያደርጋሉ። ሐሰተኛ ነቢያቶች ባለፈው እንደነገርኳችሁ እውነተኛውን የክርስቶስን ሕይወትና አስተምሮ ሰዎች እንዲክዱ ለሚመጣው መሲህ መንገድ ጠራጊ ናቸው። ስለ ሐሰተኛ ነቢያቶች ስታስቡ ቁንጽል ነገር እንዳታስቡ። ሐሰተኛ ነቢያቶች በእኛ ሕይወት ላይ፣ ሐሰተኛ ነቢያቶች በእኛ ትዳር ላይ ከሚያደርጉት አሉታዊ ተጽዕኖ ባሻገር በደንብ ስሙኝ። ሐሰተኛ ነቢያቶች፣ አንዳንድ ሐሰተኛ ነቢያቶች በዚህ ዘመን ትዳር የሚያፈርሱ፣ ስራ የሚያስለቅቁ፣ ከእውነተኛው የህይወት ሰርክል ውስጥ የሚያወጡ ሐሰተኛ ነቢያቶች ቢኖሩ የምድራዊ ህይወታችንን የሚያመሰቃቅሉ ናቸው። የሐሰተኛ ነቢያቶች ተልኮ ከዚህ ከፍ ይላል። የሐሰተኛ ነቢያት ተልኳቸው ምንድነው? ሊመጣ ላለው ለሐሳዊ መሲህ፣ ሊመጣ ላለው ለሐሰተኛው ክርስቶስ መንገድ የሚጠርጉ ናቸው። ትምህርት ይደባልቃሉ። ሰዎች ምድራዊ እንዲሆኑ ያደርጋሉ። ከእውነተኛው የእግዚአብሔር ቃል፣ ከእውነተኛው የእግዚአብሔር እውነት ሰዎች እንዲወጡ ያደርጋሉ። ለዚህ ነው ኑፋቄ የሆነ ትምህርት ወደ ቤተ ክርስቲያን ያስገባሉ የሚለው። ስለዚህ በጣም በጥንቃቄ ነው ማየት ያለብን። ስለዚህ ሐሳዊ ክርስቶስ ከመምጣቱ በፊት ወይንም ደግሞ ሐሳዊው መሲህ ከመምጣቱ በፊት ሐሰተኛ ነቢያቶች ዓለምን ይሞሏታል። አትጠራጠሩ፣ በሚቀጥለው ዘመን እንለያቸዋለን። ኧረ በደንብ አሜን ይባላል። ቀኝ እጃችሁን አንሱና ለያችኋለሁ በሉ። አዎ፣ እሱን ለሱ ስለሆነ የምንማረው ማለት ነው። ስለዚህ እነዚህን ነገሮች በጣም ጠንቅቀን ማወቅ አለብን። ሐሰተኛ ነቢያት ስንል ቁንጽል አስተሳሰብ እንዳይኖረን ለዚህ መሲህ የሚያዘጋጁ እንደሆኑ የሐሰተኛ ክርስቶስ ስሞችን እና ዛሬ ተግባሩ ምንድነው የሚለውን በጣም በጥንቃቄ በተለይ ግልጽ በሆነና አሻሚ ባልሆነ መንገድ ለሁላችንም እንዲገባን ውስን ነጥቦችን ዛሬ አቀርባለሁ። የሐሳዊ ክርስቶስ ስሞች በተለያየ የመጽሐፍ ቅዱስ ክፍል የተለያየ ስም ተሰጥቶታል። እናንተ መጽሐፍ ቅዱሳችሁን ስታጠኑ በተለይ በትንቢተ ዳንኤልና በአዲስ ኪዳን መጽሐፍ በ Synoptic Gospel የሚባሉት በምስስል ወንጌል ውስጥ ባለፈው እንደነገርኳችሁ የማቴዎስ ወንጌል ምዕራፍ 24፣ ማርቆስ ወንጌል ምዕራፍ 13 እና የሉቃስ ወንጌል ምዕራፍ 21፣ ወደ ራእይ መጽሐፍ ስትሄዱ የራእይ መጽሐፍ ምዕራፍ 13፣ እነዚህን አካባቢ ስታጠኗቸው የተለያዩ ስሞች አሉት። ስለዚህ እነዚህን ስሞች ባገኛችሁ ቁጥር ስለ ሐሳዊ መሲህ ወይንም ደግሞ ስለ ሐሰተኛው ክርስቶስ እንደሚናገር ይህንን ማሰብ አለባችሁ። ቁጥር 1 የዚህ የሐሰተኛው መሲህ አንዱ ስም የጥፋት እርኩሰት ይባላል። በመጽሐፍ ቅዱስ በዳንኤል መጽሐፍ ምዕራፍ 9 ቁጥር 27 ላይ ዳንኤል ከ700 ዓመት ከ600 ዓመተ ዓለም በፊት ስለ ጥፋት እርኩሰት በራእይ አይቷል። ስለዚህ ዳንኤል መጽሐፍ ምዕራፍ 9 ቁጥር 27 ላይ፣ ማቴዎስ ወንጌል ምዕራፍ 24 ቁጥር 15 ላይ፣ ማርቆስ ወንጌል ምዕራፍ 13 ቁጥር 14 ላይ የዚህ የሐሳዊ መሲህ ስሙ አንዱ የጥፋት እርኩሰት ነው የሚባለው። በደንብ ስሙኝ። እነዚህ ቃሎች በጣም ወሳኞች ስለሆኑ እና አንድ history ነግሬያችሁ ወደሚቀጥለው ስም እሄዳለሁ። እርሱ ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል ይላል ዳንኤል መጽሐፍ ምዕራፍ 9 ቁጥር 27። በሱባኤው እኩሌታ መስዋዕቱንና ቁርባኑን ያስቀራል። በርኩሰት ጫፍ ላይ አጥፊው ይመጣል። እስከ ተቆጠረው ፍጻሜ ድረስ መቅሰፍት በአጥፊው ላይ ይፈሳል ይላል። ይህንኑ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ቁጥር 15 ላይ እንግዲህ በነቢዩ ዳንኤል የተባለው የጥፋትን እርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል ይላል። ምንድነው የተቀደሰ ስፍራ? እሱን አብራራለሁ። ማርቆስም በ13:14 ላይ ነገር ግን በነቢዩ በዳንኤል እንደተባለው የጥፋት እርኩሰት በማይገባው ስፍራ ቆሞ ብታዩ አንባቢው ያስተውል፣ በዚያን ጊዜ በይሁዳ ያሉ ወደ ተራሮች ይሽሹ ብሎ ይናገራል። የሐሳዊ መሲህ ተግባር በኋላም ላይ ወደ ተግባሮቹ ስለምመጣ በደንብ በሰፊው አብራራለሁ። ከስም አንጻር ተናግሬ ልለፍ። ተግባሮቹ ጋራ የጥፋት ርኩሰት በተቀደሰው ስፍራ ምን ማለት ነው የሚለው ተግባሩ ጋር በደንብ ባብራራ ይሻላል። ስለዚህ የመጀመሪያው ስለ ሐሳዊ መሲህ የተሰጠው አንዱ ስም የጥፋት እርኩሰት የሚል ነው። ወደ ተግባሩ ቶሎ ልግባ። ሁለተኛ የአመፅ ሰው ወይንም ደግሞ የጥፋት ልጅ ይላል። ይሄ ሰው ከየት ነው የሚመጣው? መቼ ነው የሚመጣው? እንዴት ነው የሚመጣው? በሚቀጥለው በተግባሩ ላይ ትንሽ አብራራለሁ። የአመፅ ሰው ወይንም የጥፋት ሰው ያለው ጳውሎስ ነው። በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 3 ላይ ማንም በማናችሁ መንገድ አያስታችሁ፣ ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና ይላል። ስለዚህ መጽሐፍ ቅዱስ ከጥፋት እርኩሰት ውጪ ለዚህ ለሐሳዊ መሲህ ለሚመጣው ሐሰተኛ ክርስቶስ ስም የሰጠው የአመፅ ልጅ ብሎ ነው። በጎነት የሌለው ግን ደግሞ በጣም የሚመሳሰል፣ በጎነት የሌለው ግን ደግሞ በጣም እውነተኛውን ክርስቶስ ለመምሰል act የሚያደርግ ሰው ነው። ይሄ ሰው ግን ጳውሎስ ይህንን ሰው ሲገልጸው የአመፅ ሰው ወይንም የጥፋት ልጅ ይለዋል። ይህንን ልለፈው። ሁለተኛ ስሙ የአመፅ ልጅ ወይንም የጥፋት ልጅ የሚል ስም ስታገኙ ሐሰተኛው ክርስቶስ እንደሆነ አስቡ። ሶስተኛው በጣም የሚገርማችሁ አውሬው የሚል ድምፅ ተሰጥቷል። በተለይ የራእይ መጽሐፍን እንግዲህ የራእይ መጽሐፍ በራሱ ከፍተኛ ጥናት የሚያስፈልገው መጽሐፍ ነው። እኔ ግን ቁንጽል ሐሳቦችን ከመከራ አንጻር፣ ከሺህ ዓመት መንግስት አንጻር ስሙኝ በደንብ እና ከሐሰተኛው ክርስቶስ አንጻር ውስን የራእይ መጽሐፎችን አነሳለሁ። የራእይ መጽሐፎችን 22ቱን ምዕራፍ ግን ለማጥናት ትንሽ ሰፋ ያለ የቡድን ውይይት ወይንም የ Bible study አይነት style ካልሆነ፣ እየተጠያየቅን እየተረዳዳን ካልሆነ በጉባኤ ደረጃ እንደዚህ ማስተማር ትንሽ ስለሚከብድ ማለት ነው። ስለዚህ ሶስተኛው ስሙ አውሬው ነው። አሁን አይታችሁ ከሆነ አንዳንድ ሰዎች የአውሬው መንፈስ አለበት ይላሉ። በጣም በተለይ በአውሮፓ፣ በአሜሪካ በተለያዩ መጽሐፎች አይታችሁ ከሆነ የአውሬው ቁጥር፣ አውሬው የሚል ነገር በጣም sensitive ነው። በኋላም አነሳዋለሁኝ። በጣም እንግዲህ ሁላችንም በጣም የምናስበው የምንፈራው የ666 ቁጥር ተነስቶ ቤቱ 666 የሆነ፣ ቁጥሩ 666 የሆነ፣ የቤቱ ቁጥር 666 የሆነ ሰው በተለያየ አጋጣሚ ቁጥር ተሰጥቶ 666 ሲሆንበት ሰው ይደነግጣል። ስለዚህ real አሁን የምናስበው 666 ማለት ነው ወይ የሚለውን አነሳለሁ፣ ዛሬ አነሳለሁ። ቁጥር ነው ወይ፣ የቁጥር ዓላማ ነው ወይ፣ 6 6 3 ስድስቶች ናቸው ወይ የሚል ውስን ሐሳብ አሻሚ የሌላቸውን አነሳለሁ። ስለዚህ የሐሰተኛው ክርስቶስ ሶስተኛው ስሙ አውሬ የሚል ስም ሰጥቶታል። በ96 ወንጌል ሁላችሁ የምታውቁት ወንጌላዊው ዮሐንስ በፈጥሞ ደሴት በታሰረ ጊዜ ሰማይ ተከፍቶ ካየው ራእይ መካከል አንዱ እንግዲህ ይሄ አውሬ ነው። ይህንን አውሬውን ሚስጥር ለመረዳት ራእይ መጽሐፍ ምዕራፍ 13 ሙሉን እናንተ እቤታችሁ በደንብ አንብቡ። ሐሳቡን፣ አካሄዱን ምን ሊያደርግ እንደሚችል በተለይ ዮሐንስ በራእዩ ላይ ምዕራፍ 13 ላይ አስቀምጧል። ምዕራፍ 13 ቁጥር 1 ቁጥር 6 ላውራኔ። አንድ አውሬ ከባህር ሲወጣ አየው። ከሰማይ አይደለም የሚወጣው፣ አውሬውን ከምድር ሲወጣ አየሁ ነው የሚለው። የኛ ኢየሱስ ከሰማይ እየመጣ ነው። ለምን ጮኻችሁ አሜን አትሉ? ይሄ ከሰማይ የመጣው ተመልሶ ወደ ሰማይ ሄደዋል። ተመልሶ ደግሞ ዳግመኛ ይመጣል። ስለዚህ ከዚህ ምድር አይደለም ኢየሱስ ከሰማይ እንደመጣ ሁላችሁም ታውቃላችሁ። አንድ አውሬ ከባህር ሲወጣ አየው። 10 ቀንዶች 7 ራሶች ነበሩት። እነኚህ ከነገስታት ጋራ በተለይ ከፋርስ፣ ከነሮም፣ ከነግሪክ መንግስቶች ጋር የተያያዙ ናቸው። እዛ ውጥንቅጥ ውስጥ አልገባም። አሁን እኔ ሶስተኛውን የሐሰተኛውን ክርስቶስ ስም ብቻ ተናግሮ ለማለፍ ነው። ከዛ ወደ ተግባሩ ነው ብዙ ማተኩረው። ሶስተኛው ስሙ አውሬው ነው። 10 ቀንዶች 7 ራሶች ነበሩት። በቀንዶቹ ላይ 10 ዘውዶች፣ በራሶቹ ላይ ደግሞ የስድብ ስም ነበር ይላል። ይሳደባል። አሁን እናንተ ስድብ የምትሉት አሁን ሰዎች የሚለዋወጡትን አይነት ስድብ አይደለም። ተግባሩ ጋር ሲሄድ ምንድነው ይሄ ሐሰተኛ መሲህ የሚሳደበው የሚለውን አነሳለሁ። ራእይ መጽሐፍ ምዕራፍ 13 ቁጥር 6 ላይ እንደዚሁ እንደዚህ ይላል፣ እግዚአብሔርን ለመሳደብ ስሙንና ማደሪያውን በሰማይ የሚያድሩትን ሊሳደብ አፉን ከፈተ ይላል። ይሄ ሰው አፉን ሲከፍት የሚከፍተው እግዚአብሔርን ለመሳደብ ነው። ይሄ ሰው አፉን ሲከፍት ማደሪያውን የእግዚአብሔርን ዙፋን ለመገልበጥ ነው። ማለት ለማራከስ፣ ለማቆሸሽ መገልበጥ ስለማይችል አስተሳሰቡን ለመገልበጥ ነው ማለት ነው። ስለዚህ ሐሰተኛው ክርስቶስ፣ ሐሰተኛው ነቢይ ጌታ ኢየሱስ ክርስቶስ ሐሰተኛ መሲህና ሐሰተኛ ክርስቶስና ከሐሰተኛ ነቢያት ተጠበቁ የሚለው ሶስት መሰረታዊ ስሞች አሉ። ስለዚህ የጥፋት እርኩሰት ካያችሁ፣ የአመፅ ልጅ ወይንም የጥፋት ልጅ ካያችሁ፣ ወይንም ደግሞ አውሬው ብሎ ዳንኤልና ዮሐንስ ካየ ይሄ ሰው የጥፋት የሐሰተኛው መሲህ ስም ነው ማለት ነው። እነዚህን በጣም አድርጋችሁ እንድታዩልኝ እንድታስቡልኝ ፈልጋለሁ። ቶሎ ቶሎ ምንድነው የሚሰራው ይሄ የሚለው ወሳኝ ነገር ነው። በሚመጣ ጊዜ ተግባሩ ምንድነው የሚለው ነው። Church ይከፍታል ወይ? Church ከፍቶ እኔን ተከተሉኝ እያለ ይሰብካል ወይ? ይሄ ሐሰተኛ ክርስቶስ ሲመጣ ተግባሩን መጽሐፍ ቅዱስ ምን ይላል የሚለውን ተግባሮቹን ቶሎ ቶሎ ላሳያችሁ። የመጀመሪያው ተግባሩ ስሙኝ በደንብ። የመጀመሪያው ተግባሩ እኔ ክርስቶስ ነኝ ይላል። ይሄ በጣም ወሳኝ ነው። አሁን ነብይ እንትና ነኝ ነብይ ከሌ ነኝ አይልም። ሲመጣ ራሱ እኔ ማን ነኝ ነው የሚለው፣ እኔ ክርስቶስ ነኝ ነው የሚለው። በቅርብ ጊዜ አንድ ነገር ሰማሁ። ስሙኝ፣ በጣም ገርሞኛል። ለ Bible study ተማሪዎቼ እየነገርኳቸው ነበር። ሰዎች በባህሪያቸው ከዘፍጥረት መጽሐፍ ምዕራፍ 3 ጀምሮ አምላክ የመሆን ህልም፣ አምላክ የመሆን ሐሳብ ተጠናውቷቸዋል ማለት ነው። እባብ መጥቶ ሔዋንን ሲያናግራት እንድትሞቱ አይደለም እግዚአብሔር ይሄንን ያለው፣ አውቆ ነው ያለው፣ አምላክ እንዳትሆኑ እንደሱ እንዳታውቁ ነው የሚል ጽንስ ሰው አይምሮ ውስጥ ገብቷል። እና በጣም የገረመኝን ልንገራችሁ። አንድ ሰው ስለ እስራኤል ያቀረበው አንድ ጽሁፍ ላይ በቴሌቪዥን evangelical church ላይ ነው ያየሁት። በቅርብ ጊዜ አንዳንዶቻችሁ አይታችሁት ሊሆን ይችላል። በ1952 ዓመተ ምህረት ጃንሆይ ግርማዊ ቀዳማዊ ኃይለ ሥላሴ ማለት ነው። ሁላችሁም እንደምታውቁት ወደ ጃማይካ ታውቃላችሁ አይደል? እዛ ሄደው ዝናብ ዘንቧል እና ዝናብ ከመዝነቡ የተነሳ ሰውየውን አምላክ አረጓቸው፣ አመለኳቸው ማለት ነው። ሻሸመኔ አካባቢ የምታዩቸው እኛ ሀገር ብዙ ሰዎች አሉ። እና በጣም የገረመኝን ልንገራችሁ። እና በሙሉ እዛ ጃማይካ አካባቢ ያሉ ሰዎች ጃንሆይን እንደ እግዚአብሔር እንደ አምላክ መስገድ ማምለክ ሲጀምሩ ከቢቢሲ ጋዜጠኞች ወደ ኢትዮጵያ መጡ። እኚህ ሰውዬ እናትና አባት እያላቸው አጼ ሆነው አንድ ሀገር እየመሩ እያስተዳደሩ እንዴት እግዚአብሔር ይሆናሉ? እነዚህ ሰዎች እንዴት ሊያመልኳቸው ይችላሉ? ብለው ጋዜጠኞቹ መጡ፣ ከቢቢሲ ማለት ነው። እና ቁጭ አድርገው ጠየቋቸው። ጃንሆይ ሆይ ምንድን ነው እሱ? እርሶ ሰው ኖት፣ እኛ ስናዮት ይኸው እንደዚህ በጠባብ ደረት እንደዚህ የተወሰኑ ሰው ኖት፣ እርሶ እግዚአብሔር ኖት ወይ? እርሶ አምላክ ኖት ወይ? እና ማወቅ እንፈልጋለን፣ ለህዝባችንም ይህን እንነግራለን አሏቸው። እና ጃንሆይ የመለሱት መልስ ነው የገረመኝ። ምን እንዳሉ ታውቃላችሁ? እናንተ እኛን ሰው ቢወደን ምን አገባችሁ? ምን ቢለን ቢወደን ቢያከብረን ምን አገባችሁ አሉ። ይህንን የሰሙ የኢትዮጵያ ሹማምንቶች አብረው ያሉት መሳፍንቶች aggressive ስለሆኑ ሌላ ጋዜጠኛ ተደምሮ ጃንሆይን ጠየቋቸው። ክቡር ሆይ እርሶ ሰው ኖት ስናቆት እናትና አባት አሎት፣ እርሶ እግዚአብሔር ኖት ሆይ፣ እርሶ አምላክ ኖት ሆይ እንዴት ይመለካሉ ሲባሉ የመለሱት በጣም አስቂኝ መልስ አለ። እናንተ ደግሞ ምን ትላላችሁ? የአገሬ ሰው ድንጋይ እያመለከ፣ ወንዝ እያመለከ፣ ዛፍ እያመለከ እኔን ቢያመልክ ብርቅ ነው? አያችሁ፣ ሰው ሁሉ የተደበቀ እግዚአብሔር የመሆን ቀኝ እጆቻችሁን አንሱ። ይሄ እርግማን ይሰበር። ጮኻችሁ በደንብ አሜን። አያችሁ፣ ይሄ ክብር መጋፋት እኔ ማለት አለ ማለት ነው። እንዴ ጃንሆይ እየታዩ እየታዩ እሳቸው በመሄዳቸው ዝናብ በመዝነቡ ምክንያት የአምላክነት position ሲሰጣቸው ከዛች position መውረድ አልፈለጉም። ግን እኮ የኦርቶዶክስ አማኝ ናቸው። ቤተ ክርስቲያን ያንጻሉ፣ ገዳማት ያንጻሉ። ግን የተሰጣቸውን position መልቀቅ አልፈለጉም። ሐሰተኛው ክርስቶስ ተግባሩ ሲመጣ እግዚአብሔርን የሚሳደበው አንዱ ስድብ እኔ ክርስቶስ ነኝ ነው የሚላችሁ። እኔ ክርስቶስ ነኝ። የዛን ጊዜ ነው እኔ ክርስቶስ ነኝ ሲሏችሁ፣ እዚህ ቦታ ነው ሲሏችሁ እንዳትሄዱ፣ ወደዚህ ወደ ተራራ ነው ቢሏችሁ ወደ እንዳትሄዱ። ራሱ ሲመጣ ምንም እንትን እኔ ክርስቶስ ነኝ ይላል። ይህንን በደንብ ማሰብ አለብን። አንድ መጽሐፍ ላይ ሳነብ በጣም ገረመኝ። አይሁዳውያኖች ለዚህ መሲህ በጣም ወሳኝ የሆነ ነገር ይናገራሉ። እንደዚህ ይላሉ፣ ቤን ጆሴፍ አስቀድሞ መጥቷል፣ እሱ ውሸተኛ ነው ይላሉ። ቤን ማለት በ Hebrew ልጅ ማለት ነው። ቤን ጆሴፍ ከዚህ በፊት መጥቷል ይላሉ። የዮሴፍ ልጅ፣ ያው የማርያም ልጅ የዮሴፍ ልጅ የጸራቢው ልጅ አይደለምንስ? ይሄ የምናውቀው ዮሴፍ ልጅ አይደለምን ብለው ስለተሰናከሉበት ቤን ጆሴፍ መጥቷል፣ እሱ ሐሰተኛ ነው፣ እኛ አንቀበለውም ብለው ደምድመዋል። አሁን የሚጠብቁት ቤን ዴቪድ ይመጣል ብለው ያስባሉ። እኔ በጣም ነው የገረመኝ። መጽሐፍ ቅዱስን ስለማይቀበሉ የአዲስ ኪዳን መጽሐፋችንን ስለማያነቡ ነው እንጂ ኢየሱስ ክርስቶስ ቤን ዴቪድ ነው፣ የዳዊት ልጅ ይላል አይደል? መጽሐፍ ቅዱስ በተለይ የማቴዎስ ወንጌል ሲጀምር የዳዊት ልጅ የአብርሃም ልጅ ብሎ 14ተኛ ትውልድ ላይ ክርስቶስን ያመጣል። እና እነዚህ ሰዎች ይህንን የጥፋት ልጅ ይህንን የጥፋት እርኩሰት በተቀደሰው ስፍራ ለማስቀመጥ በሚሰሩት ቤተ መቅደስ ውስጥ ለማስቀመጥ ቤን ጆሴፍ ከዚህ በፊት የመጣው የዮሴፍ ልጅ መሲህ ውሸተኛ ነው፣ ሐሳዊ መሲህ ነው። እኛ የምንጠብቀው ቤን ዴቪድን ነው። ቤን ዴቪድ ደግሞ አንድ ዘመን ይመጣል ብለው እየተጠባበቁት ነው ማለት ነው። ስለዚህ ይሄ ቤን ዴቪድ ነው ብለው የሚያስቡት ቤተ መቅደሱን ሲሰሩ ያው የመጨረሻው ዘመን ይቀርባል፣ eschatology ነው ብያለው። 70 ዓመት ላይ የፈረሰው የእስራኤል ቤተ መቅደስ አሁን በፍልስጤም አልአቅሳ mosque የሚባለው ቦታ ላይ ተመልሶ የሚሰፍር ከሆነ ድንግል እያስቀመጡ ቤን ዴቪድ ይመጣል እያሉ ልክ direct እሱ ሲመጣ ሲወለድ እኔ ክርስቶስ ነኝ ይላል። በጣም የሚገርማችሁ ልንገራችሁ፣ ከቤተ መቅደስ ውስጥ መስዋዕቱን ያስቆማል። ከቤተ መቅደስ ውስጥ ቁርባኑን ያስቆማል። የሚሰራው ቤተ መቅደስ ውስጥ እኔ ክርስቶስ ነኝ ይላል። ያን ጊዜ በጣም ብዙ ሰዎች እሱን ለመከተል ምርጦቹ፣ በጣም የሚገርመኝ እሱ ነው። በጣም ምርጦቹ፣ በጣም ኃያላን የተባሉትን የማሳት አቅም አለው። ስለዚህ እናንተ ማንም እንዳያስታችሁ አሁኑኑ ምን በሉ ተጠንቀቁ ነው። ለዚህ ነው ጥያቄውን ነግሮናል። ፈተና ቢመጣም ጥያቄው ከተሰጣችሁ ታልፋላችሁ። አሜን አትሉ? አሜን አትሉም ወይ? ፈተና የሚፈትናችሁ ሰው አስቀድሞ የሚፈትናችሁን ጥያቄ ከሰጣችሁ እኮ አስቀድማችሁ ትዘጋጃላችሁ ማለት ነው። ልክ እንደዚህ ነው የሆነው። ኢየሱስ እያንዳንዱን ባህሪ ነግሮናል። እኔ ክርስቶስ ነኝ ይላል።
በዚህ ቦታ በዚህ ስፍራ አለ ይላል። ያን ጊዜ ማንም ሰው እንዳያስታችሁ ምን በሉ ተጠንቀቁ ነው። ስለዚህ ቤተ መቅደሱ ከተሰራ እዛ መቅደስ ውስጥ የጥፋት ርኩሰት ልጅ ቁጭ ብሎ እኔ ኢየሱስ ነኝ ይላል። በጣም ብዙ ሰዎች ምን ይሉታል? ይከተሉታል ማለት ነው። እሱን በደንብ ማሰብ አለባችሁ። ሁለተኛ የዚህ ሐሳዊ መሲህ ትልቁ ተግባሩ፣ ስሙኝ በደንብ በጌታ ፍቅር ይዣችኋለሁ። ሁለተኛው ተግባር እኛን ይፈትነናል ብዬ የምፈራው፣ እኔ ክርስቶስ ነኝ ሰው ቢል ምናልባት ከዚህም ትምህርት አንጻር ብቻ ሳይሆን ከተቀበልነው እውነት የተነሳ ልንመራመር እንችላለን። እንዴት ክርስቶስ ሊሆን ይችላል ልንል እንችላለን። ግን ይሄ በጣም ፈታኙ እኔ ይፈትነናል ብዬ የምፈራው ታላላቅ ምልክትን ማድረጉ ነው። የዚህ መሲህ ዋና ዓላማው ብዙ ሰዎችን ለማስከተል አስደናቂ፣ ምናልባትም በክርስቶስ ዘመን ከሆነው በላይ፣ ምናልባትም በአባቶችና በሐዋርያት ዘመን እስካሁን ተሰርተው የማያውቁ ድንቅ ምልክቶች በሰማይ፣ ድንቅ ምልክቶች በምድር ማድረግ ይችላል። ስለዚህ የሁለተኛው የሐሳዊ መሲህ ዋና ተግባሩ ወገኖቼ ታላላቅ ምልክቶችን ማድረግ ነው። በደንብ እንድትሰሙኝ ፈልጋለሁ። ሐሰተኞች ክርስቶሶችና ሐሰተኛ ነቢያቶች ይነሳሉ። ቢቻላቸው የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያደርጋሉ። የሞተ ሊያስነሱ ይችላሉ። ውሃን ማድረቅ ይችላሉ። ከደረቅ አለት እያያችሁ ውሃ ማፍለቅ ይችላሉ። እስካሁን ድረስ በምድር ላይ ሆኖ የማያውቅ ነገር በምድር ላይ ሊሰሩ ይችላሉ። እኔ እኛ ፈተና ምለው፣ እኔ እኛ አበሳ ምለው፣ ምናልባት ቅዱሳኖችን ሊፈታተን ይችላል በምለው የተአምራትና የምልክት ሰዎች በዚህ addicted ከሆንን በጣም አደጋ ነው። እግዚአብሔር የምንመረምርበትን መንፈስ ይስጠን። ጮኻችሁ በደንብ አሜን በሉ። አያችሁ፣ ለኛ ምልክት፣ ለኛ ድንቅ፣ ለኛ ተአምራት ህይወት አይደለም። እግዚአብሔር ተአምር ቢያደርግ፣ እግዚአብሔር ድንቅ ቢያደርግ በህይወታችንም በኑሯችንም ደስ ይላል። ከተአምራትና እንደዚህ ነው። ክፉና አመንዝራ ትውልድ ምልክትን ይሻል። ከነቢዩ ከዮሐንስ በቀር ምን ምልክት ያስፈልጋል አለ ኢየሱስ ሲመጣ። አያችሁ፣ ምልክት የሚፈልግ ምልክት አሳየን። ሙሴ መና እንዳወረደ አንተም አውርድ፣ ሙሴ ውሃ እንደከፈለ አንተ አርግ ሲል ኢየሱስ ሰዎቹ addicted ናቸው። ለዚህ ነው አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ጮኻችሁ በደንብ አሜን። ምልክት አያታልለኝም ካላችሁ አሜን። ድንቅና ተአምራት አያስተኝም ካላችሁ ጮኻችሁ አሜን። ስለዚህ ሰውን በምልክት በድንቅ አትለኩትም። ህይወቱ መፈተሽ አለበት፣ ኑሮ መፈተሽ አለበት፣ መንፈሱ መፈተሽ አለበት። ባለፈውም ስለ ሐሰተኛ ነቢያት ስናወራ የበግ ለምድ ይለብሳሉ፣ ይመሳሰላሉ፣ እውነተኛ ነቢያት ነው የሚመስሉት። ሐሰተኛው ክርስቶስ ብዙዎችን አስቶ ወደ ራሱ የሚያደርገው በድንቅና በተአምራት ነው። የሚገርማችሁ ራእይ ላይ የተጻፈለት ደግሞ በጣም ይገርመኛል። ቶሎ ቶሎ ልሂድ። እንደዚህ ይላል፣ እሳትን እንኳን ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ እሳት ይውረድ ብሎ ማለት ነው። ከየት? ከሰማይ በሰው ሁሉ ፊት ማለት ነው። እሳትን እንኳን ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቅ ምልክቶችን ያደርጋል። ይሄ ለኛ መልካም ጊዜ ነው ወገኖቼ። ይሄ ለኛ መልካም አጋጣሚ ነው እንድንመረምር፣ እንድንፈትሽ፣ ቀጣይ ዘመናችንን በጥንቃቄ እንድንሄድ። ይሄ ለኛ ቀይ መብራት ነው። በምልክት በድንቅ ብቻ በተአምር ብቻ ሰውን የእግዚአብሔር ነው ልትሉት አትችሉም። ይሄንን በብሉይ ኪዳን መጽሐፍ በተለይ በዘጸአት መጽሐፍ እስራኤል ከግብፅ ወጥታ ወደ ከነዓን ልትሄድ ስትል አሮንና ሙሴ ከፈርዖን አስማተኞች ጋር እንዲሁ ነው የተፎካከሩት። ሩቅ አይሁድ እንጂ ውስን ምስስሎች ነበሩ። እባቡን ወደ እንትን ሲያረጉ አብረው እስከተወሰነ ተአምር እያረጉ ነበረ። ስለዚህ አንድን ድንቅና ተአምር አያስፈልግም እያልኩ አይደለም። በቸርቻችን ድንቅና ተአምር እንዲሆን እንጸልያለን። የእግዚአብሔር ክብር እንዲመጣ በእኛም ህይወት ድንቅና ተአምር እንዲሆን እንፈልጋለን። የድንቅና ተአምራት ግን addicted መሆን፣ መወጋት፣ ጉባኤ ሲመጣ የሰራዊት ካልተባለ፣ ጉባኤ ውስጥ የሆነ ነገር happen ካልሆነ እግዚአብሔር እንደሌለ የምንቆጥር ከሆነ በጣም አደገኛ ነው የሚሆነው።
ስለዚህ ድንቅና ተአምራት ያስፈልጋል። አዎ፣ 9 የጸጋ ስጦታዎች ተሰጥተውናል። 5 ልዩ ልዩ ስጦታዎች አሉን። 5 ደግሞ fivefold ministry፣ 5 ቢሮዎች አሉን። በእነዚህ ተአምራት፣ በእነዚህ ድንቅ፣ በእነዚህ መታነጽ የክርስቶስ ቤተ ክርስቲያን ወደ ሙላት ትሄዳለች። አያጣላም። ድንቅና ተአምር ያስፈልጋል። ግን ያለ ድንቅና ያለ ተአምር መኖር እስከማይቻል፣ መተንፈስ እስከማይቻል ምንኖር ከሆነ አደጋ ውስጥ እንገባለን። ህይወታችን በቀላሉ ለሐሰተኛ ነቢያቶችና ለሐሰተኛው መሲህ ተጋላጭ ይሆናል ማለት ነው። ተወደዳችሁ ቅዱሳኖች፣ እሳት ከሰማይ እያወረደ ሙታንን እያስነሳ፣ ባለፈው ጊዜ ነግሬያችኋለሁ ስለዛ ስለ angels ማለት ነው። የቆሙ አሻንጉሊቶችን እፍ እያለ ያንቀሳቅሳል ህይወት ማለት ነው። እንዲህ ሰው ሰንጥቆ መግጠም ይችላል። በጣም ተአምር በ magic ነው፣ በአስማት ነው የሚያደርገው ሰውየው። በእርግጥ ግን በቃ ተአምራት ላይ ምልክት ላይ ብቻ እንደዚህ የምንጣበቅ ከሆነ የያዘው ይዞን ይሄዳል። አያችሁ፣ ውሃ እንደሌለው ደመና ይሁዳ እንዳለው ማለት ነው። በትምህርት ኃይል ወደኛ ወዲህ እየተፍገመገምን የምንኖር ሰዎች ነው የምንሆነው። ስለዚህ መጠንቀቅ አለብን። ይሄ የመጨረሻው ዘመን ነው። የክርስቶስ መምጣት በደጅ የደረሰበት ዘመን ነው። ለዚህ ነው ዮሐንስ ባለፈው ሳምንት እንደነገርኳችሁ መንፈስን ሁሉ አትመኑ፣ መናፍስት ከእግዚአብሔር እንደሆኑ ሁል ጊዜ መርምሩ የሚለው። ልናምን ብቻ ሳይሆን ልንጠራጠርም፣ ልናምን ብቻ ሳይሆን ልንመረምርም የተጠራን ሰዎች ስለሆነ፣ ስለዚህ ለዚህ ነው በዚህ ዘመን አማራጭ የለም፣ በእግዚአብሔር ቃል መሞላት፣ በዚህ ዘመን በመንፈስ ቅዱስ ኃይል መሞላት፣ በዚህ ዘመን በመንፈስ ቅዱስ ምሪት መኖር፣ በዚህ ዘመን ዘመኑን እየለዩ አስተውሎ በመኖር ምርጫ የለንም። የያዘን ዝም ብሎ የተቀደደ ቦይ ካገኘ ውሃ እንደሚፈስ በተቀደደው ቦይ ብቻ የምንፈስ ከሆነ አደጋ ውስጥ ያለ ነው። ስለዚህ እንደ ክርስቲያን፣ እንደ አማኝ፣ እንደ እግዚአብሔር ሰው፣ ትልልቅ ክብር እንደተዘጋጀለት ሰው በመጨረሻው ዘመን ሊሆኑ ያሉትን እነዚህ ወሳኝ ነገሮች በማወቅ በጥንቃቄ በማስተዋል በመመርመር አንዳንዱን አሜን በማለት አንዳንዱን በማዋጥ እየፈተሽን እየመረመርን እንድንኖር ጌታ ይርዳን። ቀኝ እጆቻችሁን አንሱ። እግዚአብሔር በማስተዋልና በጥበብ ይሙላችሁ። ጮኻችሁ በደንብ አሜን። እኛ የዚህ ሰው ተከታይ ሳይሆን ክርስቶስን ተከትለን ጽዮን እንገናኛለን። ለምን ጮኻችሁ አሜን አትሉ? ሃሌሉያ። ሌላው ሶስተኛ ተግባሩ ብዙዎችን ያስደንቃል ይላል። እንደወረደ ቃሉን ያመጣሁት ብዙዎች ደግሞ ይሰግዱለታል። ብዙዎችን ያስደንቃል፣ ብዙዎች ደግሞ ምን ያደርጉለታል? ይሰግዱለታል። በጣም አደገኛው part ኡ ይሄ ነው። በደንብ ስሙኝ። ራእይ መጽሐፍ ምዕራፍ 13 ከቁጥር 3 እስከ 4 ድረስ እንደዚህ ይላል። ስሙኝ። ከራሶቹም ለሞት እንደታረደ ሆኖ አንዱን አየው። ለሞት የሆነው ቁስል ተፈወሰ። ምድር ሁሉ አውሬውን እየተከተለ ተደነቀ። ስሙኝ በደንብ። ምድር ሁሉ ማንን እየተከተለ? አውሬውን እየተከተለ ተደነቀ። ለዘንዶውም ሰገዱለት። ለአውሬውም ስልጣንን ሰጥቶታልና ለአውሬውም አውሬውን ማን ይመስለዋል? እርሱንስ ሊዋጋ ማን ይችላል? እያሉ ምን አረጉለት? ሰገዱለት፣ አደነቁት። እንደሱ አይነት ማንም የለም አሉ። አያችሁ፣ በታላቅ አድንቆት እየሰገዱለት ተከተሉት። ለምን ካላችሁ በጣም ብዙ ከሚያደርገው ተአምራት፣ ከሚሰራው ስራ ተነስተው፣ ከሚያደርገው ነገር ተነስተው እያደነቁት እየሰገዱለት ብዙዎች ይከተሉታል ማለት ነው። ስለዚህ በህዝብ ብዛት አናምንም እኛ። አሜን በሉ ጩሁና እስቲ አሜን በሉ። በህዝብ ብዛት አናምንም። አንድ ሰውን ብዙ ሰው ስለተከተለው ምልክት ሊሆን አይችልም። አያችሁ፣ ብዙ ሰው ስላደነቀው የእውነተኛነት ምልክት ሊሆን አይችልም። አውሬው ሲመጣ በጣም ብዙ ሰዎች እየተደነቁ ስልጣኑን ያደንቃሉ፣ ተአምራቱን ያደንቃሉ፣ ድንቁን ያደንቃሉ፣ ይላሉ። በጣም ብዙ ሰዎች ሊከተሉት ይችላሉና ይሄንንም እንደ ክርስቲያን ዳግም እንደተወለደ መጨረሻው ዘመን ላይ እንደሚኖር እንደ መጽሐፍ ቅዱስ ተማሪ እንደ መጽሐፍ ቅዱስ አስተማሪ በጣም ከምናስተውልበት ነገር አንዱ ይሄ ነው። አራተኛውና ዋነኛው ነገር ልንገራችሁ፣ በጣም ወሳኝ።
ለተከታዮቹ ምልክት ያደርግባቸዋል። ባለፈው ጊዜ ፓስተር ተኩ ከበደ የመጣ ጊዜ ታስታውሳላችሁ። እሁድም ለአገልጋዮችም ፕሮግራም ሰጥተነዋል እና እሱ የጻፈው መጽሐፍ አንድ ጽሁፉ ላይ ሳነብ አሁን በቅርብ ጊዜ biochip መጥቷል። Biochip የሚባል ማሽን ሰዎች ላይ ሊገጠም ነው። ይሰማል። እና በጣም ያስደነቀኝ ልንገራችሁ። አውሬው በመጨረሻ ዘመን ሁለት ቦታ ነው ሰው ላይ ምልክት የሚያደርገው። አንዱ ምልክት ግንባር ላይ ነው፣ አንዱ ምልክት ቀኝ እጅ ላይ ነው። በእኔ ላይ አይሆንም የሚል አንድ ሰው ጮሆ አሜን። እሺ፣ አሁን ነግራችኋለሁ። ፈተናው በጣም ብዙ ቀለል አድርጌ አይደለም፣ ኑ እስቲ ተሰለፉ ምናምን አይልም። በኢኮኖሚውም በምኑም ስለሚመጣ እናየዋለን። ሁለት ቦታ ነው፣ ወይ ግንባር ላይ ወይ ቀኝ እጅ ላይ ነው። Biochip የሚባለው ማሽን በቦርሳ እንዲያዝ፣ በስልክ ውስጥ ወይም በተለያዩ ኮምፒውተር ውስጥ እንዲደረግ ሙከራ ተደርጎ አልሰራም። Biochip አይሰራም። Biochip የሚሰራው ሁለት ቦታ ነው ብለዋል። ያድነን ካላችሁ አሜን፣ በደንብ አሜን። እሺ፣ ስለዚህ ተሞክሮ በጣም ስለገረመኝ ነው። እሳቸው 40 ዓመት ስለ 666 አጥንቻለሁ ብለው ነው መጽሐፍ ቅዱስ ላይ የጻፉት። 40 ዓመት፣ 40 ዓመት አጥንቻለሁ ስለዚህ አውሬ ብለው ቅናትም አላቸው። በጣምም ከረር አድርገው ያስተምራሉ። እና biochip አሁን test ተደርጎ የሰራው ግንባር ላይና ቀኝ እጅ ላይ ብቻ ነው። በቦርሳ አያዝም፣ በምን አያዝም ማለት ነው። እና የሚሰራው ወይ እዚህ ጋር ሲደረግ ወይ ቀኝ እጅ ላይ ነው። Test ተደርጓልና መጥቷል ይላሉ ፓስተር ተኩ ከበደ እና ያስጠነቅቃሉ። ይህ የኢትዮጵያን ከተሞች፣ የውጭ ሀገር ከተሞች፣ እንደውም አድቬንቲስት ብትሆኑ አደራ፣ ፕሮቴስታንት፣ ተሐድሶ፣ ኦርቶዶክስ ምናምን አደራ ይላሉ ሰውየው። አያችሁ፣ መንገዶቹ እኛ አላስተዋልንም እንጂ አሁን የኛ ችግር ምንድን ነው መሰላችሁ? ኢየሱስ በሩቅ የሚመጣ ይመስለናል። በቃ አናውቀውም። ደግሞ የኢየሱስ መምጣትን ስለምናወራ እዛ ሄዳለሁ እንጂ መቼ እንደሚመጣ አይታወቅም። ኢየሱስ ልናቅ አንችልም። በዚህ ሰዓት፣ በዚህ ቀን፣ በዚህ ሳምንት ልንል አንችልም። ይሄማ ሩቅ ነው የሚመጣው አንልም። Biochip already ተጀመረ፣ test ተደረገ እጅ ላይና እዚህ። ምናልባትም እሱ ከሌለ በስተቀር መሸጥ መነገድ ምናምን ቢቀር፣ በ biochip አሁን ባንክ የምናወጣው እንትን ቢሆን፣ ሀሴት እንዳሰማኝ እንጂ ቢሆን ማለት ነው። ይሄ ATM በ biochip ቢሆን፣ በቃ በምልክቱ ር ብሎ ብር ቢወጣ፣ አያቸው እንትኑ ነው። እዚህም ላይ ምልክቱ በጣም አደጋ ስለሆነ ነው እንጂ biochip ይሄ ነው አገልግሎቱ እያልኩ አይደለም። ለተከታዮቹ ምልክት ያደርጋል። ስሙኝ በደንብ፣ አሁን ላንብብላችሁ። ራእይ መጽሐፍ ምዕራፍ 13። እቤት ሄዳችሁ ትንሽ ደቂቃ ናት ያለችኝ እጨርሳለሁ። አንድ 5 ደቂቃና ከዛ ያልበለጠ ነው ያለኝ። ታናናሾችና ታላላቆች፣ ስሙኝ፣ ታናናሾችና ታላላቆችም፣ ባለጠጎችና ድሆችም፣ ጌቶችና ባሪያዎችም። ይሄ ማለት ምንድን ነው? በሁሉም አካባቢ ያሉ ሰዎችን ያዳርሳል ማለት ነው። የድሃ፣ የሀብታም፣ የባሪያ፣ የጌታ፣ የባለጠጋ፣ የድሃ አይባልም። አውሬ ሁሉንም የህብረተሰብ ክልል ያካልላል ማለት ነው። ታናናሾች፣ ታላላቆች፣ ባለጠጎች፣ ድሆች፣ ጌቶችና ባሪያዎች ሁሉ በቀኝ እጃቸው ወይንም በግንባራቸው ምልክትን እንዲቀበሉ የአውሬውን ስም ወይንም የስሙ ቁጥር ያለውን ምልክት የሌለበት ሰው ማንም ሊገዛ ወይንም ሊሽጥ እንዳይችል ያደርጋል። ካልገዛችሁና ካልሸጣችሁ መኖር ትችላላችሁ? ትችላላችሁ ወይ? አትችሉም አይደል? ወይ ትሸጣላችሁ፣ ገንዘብ ጉልበት እንሸጣለን፣ ገንዘብ እናገኛለን፣ ከዛ ደግሞ እንገዛለን። የአውሬው ምልክት የሌለው ሰው ወይ ቀኝ እጁን ወይ ይሄን ግንባሩን የማያሳይ፣ ታላቅ ሊሆን ይችላል፣ ታናሽ ሊሆን ይችላል፣ ሀብታም ሊሆን ይችላል፣ ባሪያ ሊሆን ይችላል፣ ድሃ ሊሆን ይችላል፣ ባሪያ ሊሆን ይችላል፣ ጌታ ሊሆን ይችላል። ማንም ሰው የአውሬውን ስም ወይንም የስሙን ቁጥር በግንባሩና በእጁ ላይ ይህንን ምልክት ካሌለው በስተቀር ምልክት የሌለበት ሊገዛ ወይንም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አይምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና ቁጥሩ 666 ነው ብሎ ይናገራል።
አሁን እኛ የምናስበው 666 ብዙ መጽሐፎች የሰው ቁጥር ነው ይሉና ይሄን ቁጥር ወደ ዕብራይስጥና ወደ ግሪክ የፊደል አደራደር ቆጥረው ቁጥሮቹን ሰብ literally 666 ነው የሚሉ አሉ። ሌሎች ደግሞ ምን ሊሆን እንደሚችል ባይታወቅም በእርግጠኝነት ሐሳዊ መሲህ በመጣ ጊዜ የራሱ ተከታዮችን፣ የራሱ የሆኑ ሰዎችን ሁለት ቦታ ምልክት ያደርጋል። ቀኝ እጃቸው ላይና እዚህ ላይ። ይሄ ምልክት ከሌለባቸው መሸጥ አይችሉም። ይሄ ምልክት ከሌላቸው መግዛት አይችሉም። ማህበራዊ ጉዳዮቻቸውን መፈጸም አይችሉም። ስለዚህ የአውሬው ተከታዮች ምልክት ሊሆን የሚችለው መጨረሻ ላይ ምልክት ያደርጋሉ ነው። እኔ በጣም የገረመኝን ልንገራችሁ። አንድ ሌላ መጽሐፍ ላይ ሳነብ አሁን new አዲሱ የእምነት እንቅስቃሴ የሚባል አለ እና በጣም የገረመኝን ልንገራችሁ። የመጽሐፍ ቅዱስን እውነት እየቀየሩት ነው። ለምሳሌ ከቀየሩት አንድ part ልንገራችሁ። አባታችን ሆይ የሚለውን ጸሎት ወደ ሴጣን ገልብጠውታል። ምንም እኮ እኛ እኮ ዝም ብለን ነው የምንኖረው እንጂ ከፈተሽን ኢየሱስ ደጅ ላይ ነው ያለው። የምሬን እኮ ነው የምላችሁ። እና እንደዚህ ይላሉ፣ በሲኦል የምትኖር አባታችን ሴጣን ሆይ ፈቃድህ በሲኦል እንደሆነ በምድር ላይ ሆኗልና ወደ ፈተና አግባን፣ ወደ ክፉ ምራን። አባታችን ሆይ ጸሎትን በመጽሐፍ ቅዱስ edit እያደረጉት ነው። እግዚአብሔር የሚለውን መጽሐፍ ወደ ሴጣን እየቀየሩት ነው። ማለት እግዚአብሔር እግዚአብሔር የሚለው አባታችን ሴጣን ሆይ፣ አባታችን ሴጣን። በጣም ነው ያስገረመኝ። ጸሎቱን edit አድርገውታል። አብዛኛዎቹ ሰዎች አንዱ እኔ አንድ ዘፋኝ እዛ መጽሐፍ ላይ ሲዘፍን ሴጣን ሆይ እወድሃለሁ፣ ሉሲፈር ሆይ ላንተ እኖራለሁ፣ በዘፈን ማለት ነው። እኔ ከአንተ ጋራ ነው የምኖረው፣ እግዚአብሔር እኔን ገፍቶኛል። እኛ ጠላት ገፍቶናል ነው አይደል የምንለው? እግዚአብሔር ጠላት ጥሎናል ነው የምንለው። እግዚአብሔር ገፍቶናል። እግዚአብሔር የሚለውን ሰው አልፈልገውም፣ ይሄን ስም አልፈልግ፣ ሉሲፈር ሆይ ላንተ እኖራለሁ። በአንዲት ሴት የተፈለሰፈ ፍልስፍና እንደዚሁ ነው። ወደ ሴጣን ገልብጣ ሴጣን ሆይ እንደንስልሃለን፣ ደግሞ እዛ ስንመጣ ለዘላለም እንደንሳለን አለች። የሚያስደንስ ግን እሳት ይጠብቃታል ማለት ነው። አያችሁ፣ አሁን ዝም ብላችሁ ስትመረምሩ፣ ዝም ብላችሁ ዘመኑን ስታዩ ነገሮች እየሄዱ ነው ያለው። ሁሉ ሰላም ነው ማለት አይቻልም። ዝግጅት ጋር እናገራለሁ። በኖህ ዘመን የሆነው እንዲህ ነው። 120 ዓመት ሙሉ ኖህ የጥፋት ውሃ ሊመጣ ነው እያለ ይጮህ ነበረ። መርከብ የሰሩ ሰዎች፣ እንጨቱን ያማጡት ሰዎች፣ አናጺዎች አልተረፉም። አሁን እንዲሁ በዚህ ጠራራ ፀሐይ፣ በዚህ ድርቅ ያለ ሁኔታ እውነት አሁን የጥፋት ውሃ ይመጣል፣ ሞኝ ነህ አንተ እያሉት ድንገት ሳይታሰብ የጥፋት ውሃ መጥቶ ኖህና ቤተሰቦቹ ተርፈው እስትንፋስ ያለው ሁሉ እንደጠፋ የሰው ልጅ መምጣት እንደዚሁ ይሆናል። ሁሉ ሰላም ነው ሲሉ ድንገት ኢየሱስ ይመጣል የተባለው ይሄ ነው። ስለማናስተውል ስለማንመረምር ነው እንጂ አብዛኛዎቹ ነገሮች እየተንደረደሩ ነው። በጣም ብዙ ነገሮች እየተስተካከሉ ነው። ሰዎች እግዚአብሔር ከሚለው ስም ሴጣን ወደሚለው divert እያደረጉ ነው። ምናልባት አንዳንዶቹ ቀስ በቀስ ወደ ምድራችን ሊመጡ ይችላሉ። ብዙ ምልክቶች፣ ብዙ symbol ኦች እነሱ የሚያሳዩቸው ሴጣንን ይገልጽልናል፣ 666ን ይገልጹልናል የሚሉ በጣም በቁጥር በርካታ የሆኑ symbol ኦች እናንተ እንዳያችሁት በዘፋኞች፣ በባለስልጣኖች፣ በምኖች እየታየ ነው። ተወደዳችሁ ቅዱሳን ወንድሞቼ እህቶቼ፣ ኢየሱስ አስቀድሞ ነግሮናል። እነዚህ ሁሉ ሲሆኑ ምንድነው ማድረግ ያለብን ሲል ማንም እንዳያስታችሁ ተጠንቀቁ። እግዚአብሔር የጥንቃቄ መንፈስ ይስጠን። በቃ ኢየሱስ የነገረን ለዚህ ነው። ሲጀምር ገና ማንም እንዳያስታችሁ ተጠንቀቁ። ሐሰተኛው መሲህ፣ ሐሰተኛ ነቢያቶች ወደ ዓለም ይመጣሉ። ይህንን አስቀድሜ ነግሬያችኋለሁ። ስለዚህ ማነው ሐሰተኛ ነቢይ? ማነው ሐሰተኛ ክርስቶስ? ተግባራቸው ምንድነው? እንቅስቃሴያቸው ምንድነው? አሁን ምን እየሆነ ነው በዓለም ላይ? ወደ ምንድነው እየተገፋን ያለነው? Globalization አለ። ዓለም በአንድ መስመር እንድትሆን አለ። ሁሉ ነገሮች ከቴክኖሎጂ ጋር፣ ከፖለቲካ ጋር፣ ከኢኮኖሚ ጋር ተዋህደው ሲመጡ አማኝ ይፈትሻል ማለት ነው። አያችሁ፣ የዚህን ጊዜ ነው sacrifice የምናደርገው።
የመከራው ዘመን ጋር ብዙ አነሳለሁ፣ ስለመነጠቅ ብዙ አነሳለሁ እንጂ ድል የነሱ ሰዎች፣ እስከ መጨረሻ የሚጸኑ ሰዎች ይድናሉ። ይህን ደግሞ ኢየሱስ አስቀድሞ ነግሮናል። ለእኛ እየነገረን አንገባበትም፣ እናስተውላለን። እየነገረን አንሄድበትም፣ እንመረምራለን። እየነገረን አንሄድበትም፣ በጸሎት እንተጋለን። በእግዚአብሔር ቃል እውቀት እንሞላለን። ውሃ እንደሌለው ደመና ወዲህ ወዲያ ብንል በኋላ በጣም ያመኑትን እንኳን እስኪያስት ድረስ የሚመጣው መሲጋ ምናልባት እኛ ላይ ቀይ መብራት እንዳይበራ ከወዲሁ እነዚህን ሀሳቦች እየሰማን እያስተዋልን እንድንኖር ጌታ ይርዳን። እኔ በጣም እርግጠኛ ነኝ ኢየሱስ አስቀድሞ የነገረን እዚህ ውስጥ እንዳንገኝ ነው። እኔ እዚህ ውስጥ ያለ ቅዱሳን ይገኝበታል የሚል፣ እኔም እኖርበታለሁ የሚል እምነት የለኝም። እነዚህ ነገሮች በሙላት ሲሰሩ እኛ እንነጠቃለን ብለን ነው የምናምነው። አሜን አትሉም ወይ? ስንቶቻችሁ ለመነጠቅ ተዘጋጅቷል? ኪሎ በመቀነስ አይደለም፣ እንደኔ ኪሎ በመቀነስ ሳይሆን ቅድም እንዳልኩት በቃል በመሞላት፣ አስተውሎ በመኖር፣ በመንፈስ በኃይል፣ ሃሌሉያ፣ እኛ ተርፈን ሌሎችን አትርፈን ይህን ዘመን እናልፋለን፣ እንነጠቃለን። ከበጉ ጋር ሰርግ ይኖረናል። 1000 ዓመት እንነግሳለን። መጨረሻ በነጭ ዙፋን ፍርድ በቀኙ እንሆናለን። ለዘላለም በጉን እናመልካለን። የእኔ እድል ፈንታ እዚህ ነው ካላችሁ ጮኻችሁ አሜን። እነጠቃለሁ ካላችሁ ጮኻችሁ አሜን። በበጉ ሰርግ ከሽልማት ተካፋዮች አንዱ እኔ እሆናለሁ ካላችሁ አሜን። ኢየሱስ 1000 ዓመት ሲነግስ አለሁበት ካላችሁ አሜን። በነጭ ዙፋን ፍርድ በግራ የሚባሉ ፍየሎች ሳይሆኑ በቀኝ የሚሆኑ በጎች ሆናለሁ ካላችሁ ጮኻችሁ አሜን። እግዚአብሔር ማስተዋል ይስጠን። እግዚአብሔር ጥበብ ይሙላብን። እግዚአብሔር በመንፈሱ ይሙላን። እንድንመረምር ጌታ ይርዳን። በቀረው ዘመን በጥንቃቄ ኖረን አገልግለን አምልከነው እንድናልፍ ጌታ ይርዳን። ቆመን እንጸልያለን። ሃሌሉያ። እጆቻችሁን ከፍ አድርጉ። ሮጋባዲናማስ ሬጋባዲ እድለኛ ነን። ሃሌሉያ። እጆቻችሁን ከፍ አድርጉ። አጭር ጸሎት ነው የምጸልየው።